ውጤቱ ክብር ነው። ከክርስቶስ ጋር እንከብራለን። ከክርስቶስ ጋር እንወርሳለን። በሰማያዊ ስፍራ ከእርሱ ጋር በክብር እንቀመጣለን።
በዮሐንስ ወንጌል ጥናት ምዕራፍ 16ን ባለፈው ክፍለ ጊዜ አጠናቀናል። ዛሬ ምዕራፍ 17ን እንጀምራለን። እንግዲህ ምዕራፍ 17 የጌታችን የኢየሱስ ክርስቶስን የምልጃ ጸሎት የያዘ ክፍል ነው። ታዋቂ የጸሎት ክፍል ነው እና በዚህ ውስጥ ጸሎት ብቻ ሳይሆን እርሱንም አባቱንም እኛንም የሚመለከቱ ብዙ መልእክቶች፣ ብዙ ሐሳቦች የተካተቱበትን ክፍል እናገኛለን። እሱም ማጥናት እንጀምራለን። የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እስከ 5። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ክብር ለእግዚአብሔር ይሁን። ይህ እንግዲህ ጌታችን ኢየሱስ ክርስቶስ ራሱን በተመለከተ ወደ አባቱ ያቀረበውን ጸሎት የሚናገር ነው። እስከ ምዕራፍ 16 ባለው ክፍል ውስጥ ጌታችን ኢየሱስ ክርስቶስ ዓይኖቹን በደቀ መዛሙርቱ ላይ አድርጎ ያስተምራቸው እንደነበረ እናያለን። በዚህ ዓለም ያሉትን ወገኖቹን እያስተማራቸው ነው ያለው፣ እያጽናናቸው ነው ያለው፣ እያበረታቸው ነው ያለው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ በማለት እያበረታታቸው ነው ያለው። ዓይኖቹ በእነሱ ላይ ናቸው። አሁን ይህንን ተናግሮ ይልና ወደ ሰማይ ዓይኖቹን አነሳ ነው የሚለው። ክብር ወዳለበት፣ ደስታ ወዳለበት፣ እረፍት ወዳለበት ሰማይ ዓይኖቹን ያነሳል። በዚያም ከአባቱ ጋር የሚያደርገውን ንግግር እንዲሰሙ ደቀ መዛሙርቱ ይፈቀድላቸዋል። እስካሁን እሱ ራሱ ለእነሱ የሚናገረውን ሲሰሙ ነው የነበረው። አሁን ግን ራሱን በተመለከተ፣ አባቱን በተመለከተ እና እነርሱን በተመለከተ ወደ ሰማይ ወደ አባቱ ዓይኖቹን አንስቶ የሚያደርገውን ንግግር የሚያደርገውን ጸሎት እንዲሰሙ ይታደላሉ፣ ይፈቀድላቸዋል ማለት ነው። ክብር ለእግዚአብሔር ይሁን። በጣም አስገራሚ ነው። እንደዚህ ነው። ሁልጊዜም ቀና ማለት ያስፈልጋል። እዚህ ምድር ላይ የክርስቶስ ኢየሱስን ስፍራ ስንይዝ በዙሪያችን ካለው ዓለም የሚገጥመን ነገር ሐዘን ሊሆን ይችላል፣ መከራ ሊሆን ይችላል፣ መነቀፍ ሊሆን ይችላል እና ዙሪያችንን በምናይበት ጊዜ የሚያስደስት ነገር ላይኖር ይችላል። ነገር ግን ዓይናችንን ወደ ሰማይ ካነሳን በዚያ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን እናያለን። በዚያ በሰማይ ክብራችንን እናያለን። ስለዚህ ወደ ሰማይ ማቅናት፣ ዓይኖችን ወደ ሰማይ ማድረግ በጣም የሚያጽናናና የሚያበረታታ ነገር ነው። በዙሪያችን ባለው ዓለም ላይ ብቻ ዓይናችንን ያደረግን ሰዎች ዛሬ ከኢየሱስ ጋር ወደ ሰማይ ዓይናችንን እናንሳ። ከእርሱ ጋር እግዚአብሔር አብ በሚገኝበት ክልል ውስጥ እንገባለን። በዚያ በአብና በወልድ መካከል ያለውን ግንኙነት እንድናውቅ
ይፈቀድልናል ወይም እንታደላለን። በክርስቶስ በኩል ሰማያዊ ምስጢርን፣ ሰማያዊ ሐሳብን፣ የመለኮት ዕቅድን፣ የመለኮት ሐሳብን፣ ክርስቶስ ለእኛ ያለውን ሐሳብ በሙሉ ለማወቅ እንችላለን። ወደ ኢየሱስ እንጠጋ፣ ከእርሱ ጋር እንሁን፣ ከእርሱ እንማር፣ ከእርሱ እንስማ። አሁን በዚህ ጸሎት ውስጥ ራሱን የተመለከተው ልመና ምንድን ነው የሚለው ነው። እንግዲህ በቅድሚያ የሚያቀርብልን ያን ነው። ልጅህን አክብረው የሚል ጸሎት ነው። ለዚህ ሰዓቱ ደርሷል ነው የሚለው። እንግዲህ ይሄ አባት ሆይ ሰዓቱ ደርሷል የሚለው ምን አይነት ሰዓት ነው? ምዕራፍ 12 ቁጥር 23 ላይ እናገኛለን። የዮሐንስ ወንጌል ምዕራፍ 12 ቁጥር 23 ላይ ምንድን ነው የሚለው? የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ይላል። ወደፊት ከመስቀል ሞት ባሻገር የሚጠብቀውን ክብር እያየ ይጸልያል። ይሄ እንግዲህ ሰዓቱ ደረሰ። ኢየሱስ ክርስቶስ ሞቶ ተነስቶ ወደ ሰማይ አድርጎ በክብር የሚቀመጥበት ጊዜ ደርሷል። አባቶች ሰዓቱ ደርሷል። የሰው ልጅ የሚከብርበት ሰዓት ደርሷል። ስለዚህ ልጅህን አክብረው እያለ ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 26 እና 27ን ስታነቡ ከቀድሞ ጀምሮ በቅዱሳት መጻሕፍት የተነገረው ነገር ይሄ እንደነበረ ትገነዘባላችሁ። በሙሴ ሕግና በነቢያት መጻሕፍት ላይ ክርስቶስ መከራ ይቀበል ዘንድ እና ወደ ክብሩ ይገባ ዘንድ እንዲገባው ተጽፎ ነበረ። ለኤማሁስ መንገደኞች ይሄንን ይተረጉምላቸው እንደነበር እንረዳለን። ስለዚህ አስቀድሞ መከራን እንደሚቀበል በኋላም ወደ ክብሩ እንደሚገባ ተነግሮ ነበር። አሁን ያ ሰዓት ደረሰ። ስለዚህ ልጅህን አክብረው ብሎ ሲጠይቅ እንመለከተዋለን። በዕብራውያን ምዕራፍ 5 ቁጥር 5 ላይ ስለ ቀደመው ሊቀ ካህን ሲናገር በእግዚአብሔር ከተመረጠ በቀር ሊቀ ካህናት የሚሆን የለም፣ ራሱን ሊያከብር አይችልም፣ እንደ አሮን በእግዚአብሔር ከተመረጠ በቀር። ኢየሱስ ክርስቶስም እንዲሁ ሊቀ ካህናት እንዲሆን ራሱን አላከበረም ይላል። ታዲያስ ይልቁን አንተ ልጄ ነህ እኔ ዛሬ ወለድኩህ ያለው እርሱ ነው ይላል። እግዚአብሔር ልጄ ነህ ብሎታል በብሉይ ኪዳን ዘመን። እግዚአብሔር በቀኙ እንደሚያስቀምጠው ተናግሯል በብሉይ ኪዳን ዘመን። ስለዚህ መሲሁ የከበረ ስፍራ አስቀድሞ በቃሉ የተናገረለት ራሱ እግዚአብሔር ነው እና አሁን እየጠየቀ ያለው ይሄንን ክብር ነው። ልጅህን አክብረው፣ ከዚህ ከተዋረደው ምድር ወስደህ ከዚህ ሐዘን፣ ውርደት እና ጉስቁልና ከበዛበት ዓለም ወስደህ በላይ በሰማያት በአንተ ዘንድ ልጅህን አክብረው እና አክብረው ሲል ዝም ብሎ የራሱን ክብር ብቻ እዛ ሰማይ ላይ ይዞ ለመቀመጥ አይደለም። ለምንድን ነው ሲባል ሁለት ትልልቅ ጉዳዮች አሉ። አንደኛው ልጅህ ያከብርህ ዘንድ ይላል። ሁለተኛው ደግሞ በሥጋ ሁሉ ላይ ስልጣን እንደሰጠው ለሰጠው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ይላል። ለሁለት ዓላማዎች ነው በሰማያት የከበረውን ስፍራ መያዝ የፈለገው ጌታ ኢየሱስ ክርስቶስ አባቱን ያከብር ዘንድ፣ ልጅህ ያከብርህ ዘንድ። በጣም ደስ የሚል አገላለጽ። በምድር ላይ ጌታችን ኢየሱስ ክርስቶስ በተናገረው ባደረገው ነገር፣ በአጠቃላይ በምድር ላይ ሲመላለስ በሆነው ነገር፣ በኋላም በመስቀል ላይ ባደረገው ነገር በሙሉ እግዚአብሔርን አክብሮታል። ታዲያ በሰውነት እዚህ ምድር ላይ እግዚአብሔርን ካከበረው ያ በቂ አይሆንም ነበርን እንል ይሆናል። ነገር ግን ሰማይም ገብቶ በከበረ ሰውነቱ በእግዚአብሔር ቀኝ ተቀምጦ በዚያ በከበረ ማንነቱ እግዚአብሔርን ማክበር አባቱን ማክበር ፈለገ። ይሄ በጣም ደስ የሚል እውነት ነው። ካረገ በኋላ እንኳን በከበረው ስፍራ ከተቀመጠ በኋላ እንኳ አባቱን የሚያከብር አገልጋይ እንዲሆን ነው የፈለገው። ደስ አይልም? ማለት ያ ቦታ እኮ የእረፍት ስፍራ ነው። የእሱ ራሱ በግሉ የሚከብርበት ቦታ ነው። ነገር ግን ከብሮም እንኳን ማክበር እንደዚህ ነው የፈለገው። ልጅህ ያከብርህ ዘንድ በቃ በአምልኮ ቢሆን እኛን በመምራት፣ እንዲሁም ደግሞ ምድር ላይ ለእግዚአብሔር ክብር የሚሆኑ ስራዎች እንዲሰሩ በማድረግ፣ ታውቃላችሁ፣ ደቀ መዛሙርቱን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸው ነበረ። ስለዚህ ምድር ላይ በተለያየ መንገድ እግዚአብሔርን ያከበረባቸውን ስራዎች በምድር ላይ በሚመጣው በመንፈስ ቅዱስ አማካኝነት ደቀ መዛሙርቱን እየተጠቀመ እግዚአብሔርን የሚያከብሩ ስራዎች እንዲሰሩ ያደርጋል። ሰማይ ሆኖ ነው የሚመራው። በክብር ባለበት ስፍራ ላይ ነው ሆኖ የሚመራው። ስለዚህ እርሱ የቤተ ክርስቲያን ራስ እንደመሆኑ፣ የሃይማኖታችን ሐዋርያና ሊቀ ካህናት እንደመሆኑ እግዚአብሔርን በእኛ ያከብረዋል በላይ በሰማይ ሆኖ። በጣም ደስ የሚል ሐሳብ። ግን ለእኛ ደግሞ የሚያደርገው ነገር አለ። እዛው ከከበረ በኋላ ሰማይ ላይ ሆኖ ለእኛ የሚያደርገው ነገር አለ። እርሱ ምንድን ነው? የዘላለም ሕይወት መስጠት ነው። ይሄንን ደግሞ እንዲያደርግ ምክንያት የሚሆነው ነገር ምንድን ነው? በሥጋ ሁሉ ላይ ስልጣን ስላለው። እዛ በእግዚአብሔር ቀኝ ሲቀመጥ፣ በጌትነት ክብር ሲቀመጥ፣ ከሁሉ በላይ ራስ ሆኖ ለቤተ ክርስቲያን ሲሰጥ፣ በላይ በሰማያት በክብር ሲሆን በሥጋ ሁሉ ላይ ስልጣን ይኖረዋል። እንደምታውቁት የወንድ ሁሉ ራስ ተብሏል።